እባላለሁ። የመጣሁት ከሚዛን ተፈሪ ነው። ክብር ለአምላካችን ለእግዚአብሔር ብቻ ነው። አንድም ቀን እንደዚህ የከበረ ነገር በሰዎች ፊት ቆሜ አወራለሁ ብዬ አላውቅም ነበረ። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ሰውን እንደ ሰው አያይም። እግዚአብሔር የሰውን ልብ ይመረምራል። ክብር ለእግዚአብሔር ይሁን። የመጣሁት እንደነገርኳችሁ ከሚዛን ተፈሪ ነው። እኔ በሙያዬ ባለሙያ ነኝ፣ ነርስ ነኝ እና ሙያዬ እንኳን ሊረዳኝ የማይችለው ችግር ውስጥ ገብቼ ነበረ። ለ9 ወር ወደ 8 ወር የሚሆን የደም ፈሳሽ ሳያቋርጥ ይፈሰኝ ነበረ። በተለያዩ የሕክምና ቤቶች ውስጥ ሄጃለሁኝ። የምታውቁ ከሆነ እዛው ሚዛን አማን የሚባል ሆስፒታል ውስጥ ታከምኩኝና ተከታታይ የደም ፈሳሽ ስለነበረ ማህፀንሽ soft ሆኗልና የመሰንጠቅ ነገር አለው። ከዚህ በኋላ ልጅ ለማርገዝ አትችይም፣ ወይም ደግሞ ማርገዝ የምትፈልጊ ከሆነ እኛን መተሽ አናግረሽ ነግረሽን ነው፣ እኛ ጋር ተማክረን ነው የምታረግዢው ተባልኩኝ። ክብር ግን ለአምላካችን ለእግዚአብሔር ብቻ ይሁን። የዛን ጊዜ ነበረ ሁሉን ነገር ትቼ አይኖቼን ወደ አምላኬ ወደ እግዚአብሔር ብቻ ያቀናሁት። የዛን ጊዜ ነበረ ዶክተሮች ከኛ ውጭ ተስፋ እንደሌለ የነገሩት። ከዛ በኋላ እዚሁ የሚኖር ወንድም ነበረኝ። ደወልኩለትና የተባልኩትን ነገር ሁላ ነገርኩት። ነገር ግን እግዚአብሔር አለ። እግዚአብሔር ዛሬ ሰዎችን እየፈወሰ ባለበት ምድር ላይ እኛ እግዚአብሔርን ስም የምናውቅ እግዚአብሔር ቤተሰቦች ሆነን እንዴት አንቺ ልጅ አትወልጅም ትባያለሽ? እንዲያውም ልጅም አልወለድኩኝም ልጅም የለኝም ከዚህ በፊትም፣ ስለዚህ ነይና ይጸለይልሻል አለኝ። እዚሁ ቤተፋጌ ቤተ ክርስቲያን መጣን ማለት ነው። ከዛ ነቢይ መስፍን እግዚአብሔር ይባርከው፣ እግዚአብሔር ዘመኑን ይባርክ። ደከመኝ ሰለቸኝ ሳይል በጣም ሳገለግለን ነበር የዋለው። አመት ከምናምን ሆኖታል ጊዜው፣ ያው ረጅም ጊዜ ስለሆነ ረስቻለሁ ጊዜውን። አመት ከምናምን ሆኖታል። ቆሞ በጣም ያገለግል ነበር ለረጅም ጊዜ። የታመማችሁ እንደዚህ ችግር ያለባችሁ የተለያዩ በሽታዎችን እየጠራ እንኳን ስሙን ብቻ ነው ማቀው እስከ ማለት ነበረ የእግዚአብሔር መንፈስ ሲንቅ የነበረው በሽታዎችን ማለት ነው። ከዛ ውሃ ያዙ፣ ዘይት ያዙ፣ እኔ ቃል አወጣለሁ እግዚአብሔር ይናገረኛል አለ። ሁላችንም ውሃ ያዝን። በነገራችን ላይ ስመጣ እንኳን እንደዚህ ማህፀኔን ያመኛል። እነዚህ መኪና ውስጥ እንኳን ስመጣ እንደዚህ ሆዴን ይዤ ነበር የምመጣው። በጣም ነው የሚያመኝ። ከዛ የተጸለይበትን ውሃ ጠጣውኝ። እዚህ አካባቢ ነበር የተቀመጥኩት። ስናመልክ ልናመልክ ስንነሳ ቆምኩኝ። በቃ እንደዚህ ቆሜ አላቅም ራሱ እንደዚህ ቆምኩኝና ለረጅም ሰዓት አምልኬ ሄድኩኝ። ከዛ ልንመሰክር መዳኔን ብቻ መስክሬ፣ እኔ ችግሬ አሁን ህመሙ ስለነበር መዳኔን ብቻ መስክሬ ሄዳለሁ ስል አልተመቸም፣ ተመልሼ ሄድኩኝ። ግን እግዚአብሔር ትልቅ አምላክ ነው። ይሄውን አንድ ልጅ ማርገዝ አይቻልም በተባለ ማህፀን ውስጥ የምታዩቸውን ወንድና ሴት
እልልታ እስኪ ለጌታ። ክብር አለኝ፣ ክብር አለኝ፣ ክብር፣ ክብር አለኝ፣ ክብር፣ እልልታ አለኝ፣ እልልታ አለኝ፣ እልልታ፣ እልልታ፣ ጭብጨባ፣ ጭብጨባ አለኝ፣ ጭብጨባ አለኝ፣ ጭብጨባ፣ ጭብጨባ አለኝ፣ ጨለማ ለአንተ የሚገባ መቅደስ የሚገባ ክብር አለኝ፣ ክብር አለኝ፣ ክብር አለኝ፣ ክብር አለኝ፣ ክብር። ሰው ፊትን ያያል ቁመት፣ እግዚአብሔር የጠራው በቂ ነው። ዳዊት፣ ዳዊት በአዲሱ ኪዳን ወዶ መርጦኛል። እኔ እንዳከበርኩት እልልታ ጭብጨባ ለሰው። ሃሌሉያ፣ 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 ሃሌሉያ። አይሆንም አልልም፣ በእግዚአብሔር ይሆናል። አችልም አልልም ለሳና የአራት ቀን ሬሳ ኮራ ብሎ ወጥቶ መርከብ ተሰባብሮ በሰላም ደርሰናል። አንካሶች ሲዘሉ እውራን በርተዋል።
ድንግሏም ወልዳለች፣ ትንቢት ተፈጽሟል። እኔ መልእክት አለኝ፣ ጌታ ይናገራል። ጌታ በታም ሕዝቡን ያሻግራል፣ ያሻግራል፣ ያሻግራል። ጌታ በታምራት ሕዝቡን በባ እግዚአብሔር ውይ እግዚአብሔር እግዚአብሔር በሉት እስኪ እግዚአብሔር እልልታ ጭብጨባ። ልዩ ነህ ክበር ክበር፣ ልዩ ነህ ክበር ክበር፣ ልዩ ነህ ክበር ክበር።
አሁን በቃ እኔ የምነግራችሁ ነገር ከዚህ ቀጥሎ ምንም የምነግራችሁ ነገር የለም። ከዚህ የሚቀጥል ነገር ብዙ ነገር ነው ያለው። በተመሳሳይ ችግር እዚህ ጉባኤ ውስጥ የመጣችሁ በቃ እግዚአብሔርን ተስፋ የምታደርጉ፣ እዚህም ባትመጡ እግዚአብሔርን ተስፋ የምታደርጉ በየጓዳ ያላችሁ፣ ለእግዚአብሔር የሚከብደው ለእግዚአብሔር ከባድ የሚባል ነገር በቃ አያውቅም እሱ። በቃ ሌላው ደግሞ ልጅ ማለት ማንም ሰው ሊሰጥ የማይችለው ስጦታ እንደሆነ ታውቃላችሁ። ሰው ብር ሊሰጣችሁ ይችላል፣ ሰው ሀብታም ሊያደርጋችሁ ይችላል። ነገር ግን ልጅን ከእግዚአብሔር ውጭ ማንም ሊሰጥ አይችልም። ብዙ ሰዎች ተስፋ ያስቆረጣችሁ፣ ብዙ ተስፋ የቆረጣችሁ የእግዚአብሔር ሰዎች በቃ በእኔ እንድትጽናኑ ነው መልእክቴ የማስተላልፈው። እግዚአብሔር እኔን አጽናንቶኛል። ከዛ እግዚአብሔር ሲያጽናናችሁ ደግሞ እግዚአብሔር ደግሞ እናንተን ሲባርካችሁ ሌላ ሰዎችም አብረው እናንተን በቃ ያቀርቧችኋል። ባለቤቴ እንኳን አሁን ለእኔ ያለው አመለካከት የተለየ ነው። ልጅ ስትወልጂ፣ ልጅ ሲኖርሽ ባለቤትሽ እንኳን ላንቺ የሚኖረው አመለካከት ይለያል። እኔ እግዚአብሔር ሲጎበኘኝ ባለቤቴ እንኳን ይኸው ጥሩ ነገር አለው አሁን ለእኔ። እና እግዚአብሔር ይመስገን በቃ ስለማልችል ነው እዛው ባለሁበት ዞን ላይ መስክሬ የጨረስኩት ነገር ነው። ነገር ግን እዚህ ቦታ ላይ እኔ የተፈወስኩበት ቦታ ላይ ሄጄ መሰክራለሁ ብዬ ነው እንጂ የመጣሁት። ሁሉም ሰው አሁን በቴሌቪዥን የሚያዩ ሰዎች ያውቃሉ። በቃ ሁሉም ሰው ሰምቶ አልቋል። የእግዚአብሔርን ስራ የእግዚአብሔርን እጅ እንድንናገር ነው የሚፈለገው። እግዚአብሔር ይመስገን። እግዚአብሔርን ተስፋ ያደረገች ነፍስ ሁሉም በቃ እከሌ እከሌ የለም፣ ከባድ ትንሽ ትልቅ የሚባል ነገር የለም። ሁሉም ሰው እግዚአብሔርን ተስፋ ካደረገ ይሆንለታል፣ ይሳካለታል። እግዚአብሔርን እናከብረዋለን። ክብር ለእግዚአብሔር ይሁን። ሰው ፊት ቆሜ አላቅም። በጣም ነበር የምፈራው። እንዲያውም በጣም ነው ደስ ያለኝ ዛሬ እንደዚህ ስለተረጋጋው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ትልቅ አምላክ ነው። ወዴትም ወዴትም ማለት የለብንም። በቃ እግዚአብሔር ሁሉን ቻይ ከተባለ ሌላ ምን ፈልገን እንሄዳለን? ሁሉ በተጠቀለለ በሱ ሌላ ምንድን ነው የምንፈልገው? በቃ እኔ እንደው በፊት እንደዚህም አልነበርኩኝም። አሁን ግን ወደ እግዚአብሔር ይበልጡን እንድጠጋ ያደረገኝ ነገር ነው ይሄ ነገር ማለት ነው። ዶክተሮች ሲናገሩ ታውቃላችሁ እናንተ። እኔም የጤና ባለሙያ ነኝ፣ ደግሞ አውቃለሁኝ ምን ያህል ሰውን እንደምንጎዳ ከአቅማችን በላይ መስራት የማንችለው ሲሆን እንኳን ገንዘብ ካለ ሰው ካለ ሂድና እንዲህ እንዲህ አድርግ ብለው ነው የሚያሰናብቷችሁ ከቢሯቸው ሲያስወጧችሁ ማለት ነው። እኔም ደግሞ እንደዚሁ የማህፀን መሰንጠቅ ማለት እርግዝና ሊሸከም አይችልም ማህፀንሽ። ድንገት ይሄ ፈሳሽ እንኳን ቢያቆም ፈሳሹ አቁሞልኛል ብለሽ እርግዝና አረግዛለሁ ብለሽ ምታስቢ ከሆነ ሌላ ችግር ውስጥ ልትገቢ ስለምትችይ ነይና እኛ ጋር ተመካክረሽ ነው እንጂ እንዳታረግዢ ተባልኩኝ። በቃ መከላከያ፣ የረጅም ጊዜ መከላከያ መጠቀም አለብሽ ተባልኩኝ። ከዛ በኋላ ነው ይሄንን ነገር ለወንድሜ ስነግረው በቃ እንደሱ ከሆነ ነይ እዚህ የእግዚአብሔር ሰው አለ ይጸለይልሻል፣ ብሎ ነገረኝ። እኛም ያው ቤተል ቲቪ እንከታተላለን፣ በጣም ነው የምንከታተለው። በቃ ነይና ይጸለይልሻል አለ። እዚህ ጋር ገና እዚህ ቁጭ ብለን ገና ውይ የእግዚአብሔር ሰው መስፍን እግዚአብሔር ይባርከው፣ አሁንም እግዚአብሔር ይባርከው። እግዚአብሔር ለትውልድ ገና ለትውልድ ያትርፈው። እና በቃ መስፍን ነበረ ጸለይልን፣ ለበሽተኞች ልጸልይ ያለ ጸለይልን። የተጸለየበት ውሃ ብቻ ጠጥቼ ነው አሁን የምላችሁ ነገር። አንድ ልጅ ማርገዝ አትችይም፣ ልጅ እንዳታረግዢ ፈጽሞ እርግዝና እንዳታስቢና ማርገዝ እንኳን ቢያስፈልግ ፈሳሹ ድንገት ካቆመ እኛ ጋር እንድትመጪ የተባልኩኝ ሴት ነኝ። ዛሬ የትም ሕክምና ሳልሄድ የምታዩአቸውን ደግሞ እኮ አንድ አይነት ጾታ እንኳን አይደለም እኮ ጌታ የሰጠኝ። እግዚአብሔር በቃ ሙሉ ነው የሚያደርጋችሁ። ወደ እግዚአብሔር ስትጠጉ ሙሉ ነው የምትሆኑት። ወንድ እንዳልጠይቀው ወንድ፣ ወንድ እንዳልጠይቀው ወንድ፣ ሴት እንዳልለው ሴት ሙሉ አድርጎ በዛ ላይ ምንም ነገር ሳልሆን በቃ።
ስሜ ታገኝ ወርቁ ነው። የመጣሁት ከሚዛን ተፈሪ ከቤንች ማጂ ዞን ነው። እግዚአብሔር ያደረገልኝን ነገር ለመናገር ነው። እግዚአብሔር እዚህ ቦታ ላይ ያደረገልኝ ነገር አለ። የሆነ ወቅት ላይ ፈሳሽ በጣም ያመኝ ነበረ። በጣም ፈሳሽ ይፈሳኝ ነበረ። ለ8 ወር አካባቢ ነበር የሚፈሰኝ። ከዛ በኋላ በአቅራቢያዬ ባለው ሆስፒታል እየታከምኩኝ ዶክተሮች ፈሳሽ በጣም ስለፈሰሰሽ የማህፀንሽ ክፍል መሰንጠቅ አጋጥሞታልና ከዚህ በኋላ እርግዝና ሊከሰት ለማርገዝ የምትፈልጊ ከሆነ መተሽ እኛን አማክረሽን ነው እንጂ ለማርገዝ አትችይም፣ ምክንያቱም ማህፀንሽ ልጅ የመሸከም አይችልም ተብዬ ነበረ። የህመሙን ልክ ለማስረዳት ህመሙን እህቶች የበለጠ በጣም ትረዱታላችሁ። እንዲያውም normal የወር አበባ የምንለው ጊዜ እንኳን በሚመጣበት ጊዜ የሚሰማንን ህመም ታውቃላችሁ። ያለማቋረጥ ደግሞ ቀኑን ሙሉ ፈሳሽ ሲፈስና ቁርጠት አለው። ቆሞ ለመሄድ አይቻልም። ሲቆም ያለው ስሜት የተለየ ነው፣ የሚከብድ ስሜት አለው። ቀኑን ሙሉ ደግሞ ፈሳሽ ሲፈስ ያው እህቶች የበለጠ ትረዱኛላችሁ። እግዚአብሔር እንግዲህ እንደዚህ ካለው ህመም ነው እኔን የፈወሰኝ። በዛ ላይ ደግሞ ከሰዎች ጋር እንኳን ለመቀላቀል ምን ያህል እንደሚከብድ ታውቃላችሁ። ያው ፈሳሽ ትንሽም ቢሆን እንኳን ፈሳሽ የሚያመጣውን ተጽዕኖ ሁላችሁም ትረዱታላችሁ ማለት ነው። እግዚአብሔር ከእንደዚህ ካለ ህመም ነው እኔን ነፃ ያወጣኝ። ለእግዚአብሔር ከባድ የሚባል ነገር እግዚአብሔር አያውቅም። በዛ ሰዓት የነበረው ነገር ተስፋ መቁረጥም ነበረ። ባለቤቴም ራሱ ዶክተሮች እንደዚህ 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 ብለውኛል፣ ማህፀንሽ ልጅ መሸከም አይችልም፣ ከፈሳሹ የተነሳ ማህፀንሽ soft ሆኗልና እርግዝና መሸከም አይችልም ተብሎ ሲነገር ባለቤቴም ጋር ያለው ስሜት አለ። እኔም ደግሞ psychologically በጣም ነበር የተጎዳሁት። ምክንያቱም ከዚህ በፊት ልጅ የለኝም። ልጅ እንኳን ቢኖረን እንደዛ አይነት ነገር ሲደርስብን በጣም ነው የሚከብደው እና በዛ ወቅት ነበረ እዛው ክትትል እያደረግኩኝ ነበር። እዚህ አዋሳ ደግሞ ወንድሜ ነበር። ወንድሜን ደውዬ እዛ ጋር የተፈጠረውን ነገር ሆስፒታል ከዶክተሮች የሰማሁትን ነገር ነገርኩት። በቃ እዚሁ ነቢይ መስፍን ጋር እንድመጣ እና እንዲጸለይልኝ ነገረኝ። አዋሳ ለመጀመሪያ ጊዜ እዚህ መጣው። ከዛ በኋላ እዚሁ ቤተፋጌ ቤተክርስቲያን ይዞኝ መጣ። ከዛ ነቢይ መስፍን ቃል ያገለግል ነበረ። ለበሽተኞችም ይጸልይ ነበረ። በእለቱ በተለያየ ችግር ላሉ በሽተኞች ሲጸልይ ነበር። እኔም ከነዛ ህመምተኞች ጋር ተጸለየልኝ። ከዛ በኋላ የተጸለየበትን ውሃ ጠጣሁኝ። የዛንኑ ቀን የተጸለየ ቀን የዛንኑ ዕለት ነበረ ፈሳሹ የሚያቆመው። እኔም ቆሜ ሄድኩት። በቃ መቆም ሁሉ አልችልም ነበረ። ከዛ የመጀመሪያ ቀን ለመጀመሪያ ጊዜ ፈሳሹ አቆመ፣ ከ8 ወር በኋላ ማለት ነው። ከዛ ከእንደገና check ተደረግኩኝ። ምንም አይነት ህመም ችግር የለብሽም ተባልኩ። ከዛ በኋላ ወደ አገሬ ተመለስኩኝ። እንዳታረግዢ ተብዬ ነበረ። ማንኛው ዶክተር ሳላማክር እንዳላረግዝ ያው ተነግሮኝ ነበር። ህመሙ የቆየው ለ8 ወር ፈሳሽ ይፈሳኝ ነበረ። ያም ደግሞ ያለማቋረጥ ማለት ነው። ለ8 ወር ያታከማለው፣ የተወሰነ ጊዜ ለውጥ ያመጣና ወዲያው ደግሞ ያመኛል፣ ወዲያው ፈሳሽ ይኖራል። ከዛ ያለማቋረጥ ለ8 ወር ይፈሰኝ ነበር። ከዛ በኋላ እዚህ ለመጀመሪያ ጊዜ ፈሳሽ የዛኑኑ ቀን ነው ፈሳሽ የቆመው ማለት ነው። ከዛ በኋላ ወደ ሀገሬ ተመለስኩኝ። ዶክተሮችም እንዳሉኝ እንዲያውም መከላከያም ሁሉ አልተጠቀምኩኝም። ከዛ በዛው ጽንስ ተጸነሰ ማለት ነው። ከተጸነስሽ ማጸንሽ ልጅ መሸከም አይችልምና እርግዝና እንዳይከሰት እኛ በምንፈቅድልሽ ሰዓት ላይ ነው እርግዝና እንኳን ማርገዝ ከፈለግሽ ነበር የተባልኩትና ከዛ እነሱንም ከዚህ በኋላ ከተመለስኩ በኋላ ፈሳሹ እንዳቆመ እነሱንም አላማከርኩኝም። ከዛ አረገዝኩኝ። ያው እግዚአብሔር ይመስገን እንደምታዩት አንድ ልጅ ማርገዝ እንዳልችል፣ አንድ ልጅ መጸነስ አትችይም የተባለው ማህፀን እግዚአብሔር ይመስገን እንደምታዩት ወንድና ሴት ልጆችን፣ ለዛውም እግዚአብሔር ስራውን ለማሳየት ስለፈለገ ሁለት ልጆችን ማህፀኔ ተሸክሞ እዛ ሆስፒታል፣ እዛው ይሄ ነገር በተነገረኝ ሆስፒታል ላይ የእርግዝና ክትትል አድርጌ ልጆቹንም በዛ ሆስፒታል ውስጥ ወልጄ መጥቼ ያለው እግዚአብሔርን ላመሰግን፣ እግዚአብሔርን ላከብር ነው የመጣሁት እዚህ ቦታ ላይ።